ሰላም ሰላም፣ የተወደዳችሁ ወገኖች እንደምን አላችሁ? የጌታ ጸጋና ሰላም ይብዛላችሁ። ተባረኩ። ክብር ለእግዚአብሔር ለአምላካችን ይሁን። ጌታን እናመሰግናለን፣ እናከብራለን። ክብር ለኢየሱስ ይሁን። የምትመለከቱኝ ወገኖች ዛሬ እንግዲህ በፌስቡክ live ገብቻለሁ። ተባረኩ። በጣም ነው የምወዳችሁ። ዛሬ መልእክት ስላለኝ ነው በዚህ መንገድ የገባሁት። ጊዜ ያላችሁ ሰዎች ገብታችሁ ብትካፈሉ በጣም ደስ ይለኛል። እግዚአብሔር አምላክ ዘመናችሁን ይባርክ። ተባረኩ። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። ክብር ለእግዚአብሔር ይሁን። Share እያደረግኩ ነው። በጣም ጌታ በልቤ ውስጥ ያስቀመጠው አንድ መልእክት አለና እሱን እንግዲህ አብረን እንከፋፈላለን። መዝሙርም እዘምራለሁ። ጌታ የተመሰገነ ይሁን። ጊዜ ያላችሁ ሰዎች ገብታችሁ ተካፈሉ። እንደገና ደግሞ በስራ ቦታ ያላችሁም እንግዲህ ቴክኖሎጂው ረድቶናልና ስልኮቻችሁን ከፍታችሁ በስልካችሁ መከታተል ትችላላችሁ። ተባረኩ። በጣም ነው የምወዳችሁ። ዘመናችሁ ይባረክ። ክብር ለእግዚአብሔር ይሁን። እንድትከታተሉ ጋብዛለሁ። ክብር ለኢየሱስ ክርስቶስ ይሁንለት። ጌታ የተመሰገነ ይሁን ለዘላለም። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። የመልእክቴ ርዕስ ያለው እንግዲህ በዮሐንስ ወንጌል ምዕራፍ 9 ላይ ኢየሱስም ወደ ውጪ እንዳወጡት ሰማ በሚል ርዕስ ነው የምንከፋፈለው። እግዚአብሔር የተመሰገነ ይሁን። ኢየሱስም ወደ ውጪ እንዳወጡት ሰማ የሚል ሐሳብ ይዤ ነው ዛሬ የቀረብኩት። ወደዛ ሐሳብ ከማለፌ በፊት አንድ ሁለት መዝሙሮችን እናንተ ገባ ገባ እስክትሉ ድረስ ዘምርና ከዛ በኋላ ወደ መልእክቴ አልፋለሁ ማለት ነው። ጌታ የተመሰገነ ይሁን። እስቲ ተከታተሉ። እንግዲህ እግዚአብሔር ስሙ ይባረክ። ስሙ የተባረከ የተመሰገነ ይሁን ለዘላለም። ኢየሱስ ያድናል። ስሙ የተባረከ ይሁን ለዘላለም። ክብር ለእግዚአብሔር ይሁንለት። ገባ ገባ በሉ እስቲ፣ እየጠበቅኳችሁ ነው ያለሁት። ገባ ገባ በሉ፣ ተባረኩ። በጣም ነው መወዳችሁ። ዘመናችሁ ይባረክ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ብዙዎች ጋር ደግሞ እንዲደርስ share ብታደርጉ በጣም ደስ ይለኛል። ጌታ ስሙ ለዘላለም ይባረክ። ኢየሱስ ክርስቶስ ያድናል። ሃሌሉያ። ስሙ ይባረክ። እስቲ አንድ ሁለት መዝሙሮች ዘምርና ከዛ በኋላ ወደ መልእክቴ አልፋለሁ። ምስጋና እናቅርብ በደስታ እንዘምር የሚል መዝሙር ዘምራለሁ። ምስጋና እናቅርብ በደስታ እንዘምር ለዓለም ፈጣሪ ለእግዚአብሔር፣ ለቸሩ አምላካችን ሁሉን ለሚረታ ምስጋና ይድረሰው ጧትም ሆነ ማታ። ሰማይና ምድርን በቃሉ ላጸና ለኃያሉ እግዚአብሔር እናቅርብ ምስጋና። በሰማይ ያሉትን እንዲሁም በምድር እርሱ ፈጥሯልና ለዘላለም ይክበር። ምስጋና እናቅርብ፣ በደስታን ዘምር ለዓለም ፈጣሪ ለእግዚአብሔር፣ ለቸሩ አምላካችን ሁሉን ለሚረታ ምስጋና ይድረሰው ጧትም ሆነ ማታ። የሰማይ መላእክት በአንድ ላይ ዘምሮ የምድርም ፍጥረታት ለጌታ ለክብሮ፣ አዕዋፋት ደግሞ በጥዑም ዜማቸው ምስጋናን ሰውለት ለዚህ ለአምላካቸው። ምስጋና እናቅርብ፣ በደስታን ዘምር ለዓለም ፈጣሪ ለእግዚአብሔር፣ ለቸሩ አምላካችን ሁሉን ለሚረታ ምስጋና ይድረሰው ጧትም ሆነ ማታ። መላእክተ ሰማይ በበጉ ከተማ ምስጋናን ሲሰዉ በታላቁ ዜማ፣ እኛም ልንዘምር ነጭ ልብሱን ለብሰን የዘንባባውን ዛፍ ዝንጣፊውን ይዘን በጻድቃን ጉባኤ በላይ ተሰይመን ለተሰዋው ጌታ ለበጉ ዘመርን። ምስጋና እናቅርብ፣ በደስታን ዘምረ ለዓለም ፈጣሪ ለእግዚአብሔር፣ ለቸሩ አምላካችን ሁሉን ለሚረታ ምስጋና ይድረሰው ጧትም ሆነ ማታ። ምስጋና እናቅርብ፣ በደስታን ዘምረ ለዓለም ፈጣሪ ለእግዚአብሔር፣ ለቸሩ አምላካችን ሁሉን ለሚረታ ምስጋና ይድረሰው ጧትም ሆነ ማታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ተባረክ የኔ ጌታ፣ ተባረክ፣ ተባረክ፣ ተባረክ። መላእክተ ሰማይ በበጉ ከተማ ምስጋናን ሊሰዉ በታላቁ ዜማ፣ እኛም ልንዘምር ነጭ ልብሱን ለብሰን የዘንባባውን ዛፍ ዝንጣፊውን ይዘን በጻድቃን ጉባኤ በላይ ተሰይመን ለተሰዋው ጌታ ለበጉ ዘመርን። ምስጋና እናቅርብ፣ በደስታን ዘምረ ለዓለም ፈጣሪ ለእግዚአብሔር፣ ለቸሩ አምላካችን ሁሉን ለሚረታ ምስጋና ይድረሰው ጧትም ሆነ ማታ። የሰማይ መላእክት በአንድ ላይ ዘምሮ የምድርን ፍጥረታት ለጌታ ለክብሩ፣ አዕዋፋት ደግሞ በጥዑም ዜማቸው ምስጋናን ሰውለት ለዚህ ለአምላካቸው። ምስጋና እናቅርብ፣ በደስታን ዘምር ለዓለም ፈጣሪ ለእግዚአብሔር፣ ለቸሩ አምላካችን ሁሉን ለሚረታ ምስጋና ይድረሰው ጧትም ሆነ ማታ። ምስጋና እናቅርብ፣ በደስታን ዘምር ለዓለም ፈጣሪ ለእግዚአብሔር፣ ለቸሩ አምላካችን ሁሉን ለሚረታ ምስጋና ይድረሰው ጧትም ሆነ ማታ። ሃሌሉያ። ጌታ ተባረክ፣ ስም ይባረክ። ሃሌሉያ። ባሻገር ታየኝ የጽዮን ከተማ፣ በደስታ ስኖር ከጌታችን ጋራ፣ ያሁኑ ስቃይ ግን ከዚያ ጋር ሳስበው ጥቂት ነው በጣሙን፣ ኧረ ጥቂት ነው። ባሻገር ታየኝ የጽዮን ከተማ፣ በደስታ ልኖር ከጌታችን ጋራ፣ ያሆኖ ስቃይ ግን ከዚያ ጋር ሳስበው ጥቂት ነው በጣሙን፣ ኧረ ጥቂት ነው። ኢየሱስ ሲመጣ ስንተጋ ካገኘን እኛም ምስጉኖች ነን እግዚአብሔር ያደለን። እግዚአብሔር እርሱ አምላክ የሆነልን ጌታችን ይመስገን ታላቅ ሕዝብ ነን። ባሻገር ታየኝ የጽዮን ከተማ፣ በደስታ ልኖር ከጌታችን ጋራ። ያሁኑ ስቃይ ግን ከዚያ ጋር ሳስበው ጥቂት ነው በጣሙን፣ ኧረ ጥቂት ነው። እዚያ ስቃይ የለም እንባም አይወጣንም፣ ውስጣችን እንዲያውም ጭንቀት አይሞላንም። መሯሯጥን መርጠን ጭንቅና ሰቆቃ በጽዮን አንድ የለም በምድር አበቃ። ባሻገር ታየኝ የጽዮን ከተማ፣ በደስታ ልኖር ከጌታችን ጋራ። ያሁኑ ስቃይ ግን ከዚያ ጋር ሳስበው ጥቂት ነው በጣሙን፣ ኧረ ጥቂት ነው። ለዚህ ታላቅ ጥሪ ሰው ሁሉ ተደርጓል። በእምነት ለሚጠጋው ክርስቶስ ይፈርዳል። ብዙ እንዲመጡለት እርሱ ይፈልጋል። ቸር አምላክ ነውና ሁሉንም ይወዳል። ባሻገር ታየኝ የጽዮን ከተማ፣ በደስታ ልኖር ከጌታችን ጋራ። ያሁኑ ስቃይ ግን ከዚያ ጋር ሳስበው ጥቂት ነው በጣሙን፣ ኧረ ጥቂት ነው። ወደዚህ ከተማ በእምነት ያልገባችው፣ ወደ ጽዮን ደጃፍ ያልተመለሳችው፣ ወደዚህ ቅረቡ፣ አሁን ነው ጊዜያችሁ። እሺ በሉ ሰዎች በረከት ይስጣችሁ። ባሻገር ታየኝ የጽዮን ከተማ፣ በደስታ ልኖር ከጌታችን ጋራ። የአሁኑ ስቃይ ግን ከዚያ ጋር ሳስበው ጥቂት ነው በጣሙን፣ ኧረ ጥቂት ነው። ባሻገር ታየኝ የጽዮን ከተማ፣ በደስታ ልኖር ከጌታችን ጋራ። ያሁኑ ስቃይ ግን ከዚያ ጋር ሳስበው ጥቂት ነው በጣሙን፣ ኧረ ጥቂት ነው። ሃሌሉያ! የጌታ ስም ይባረክ። አሜን። ስለ ዝማሬው እግዚአብሔርን እጅግ አድርገን እናመሰግናለን። ተባረኩ የእግዚአብሔር ሕዝቦች ቅዱሳን፣ ዘመናችሁ የተባረከ ይሁን። በጣም ጥቂት ሰው ነው የማየው፣ ግን ይሄ መልእክት ብዙዎች ጋር ቢደርስ በጣም በጣም እንባረካለን። እግዚአብሔር የተመሰገነ ይሁን። ያላችሁ ወገኖች share አድርጉ። እኔ ብዙ share አድርጉ ምናምን ማለት አልወድም። መልእክቴን ማስተላለፌን ብቻ ነው የምመለከተው። ጌታ የተመሰገነ ይሁን ለዘላለም። ግን ያው መልእክቱ ብዙዎች ቢሰሙት ይጠቀማሉ ከማለት ነው። ጌታ ስሙ ይባረክ። በቀጥታ አሁን ወደ መልእክቴ ነው የማልፈው። እግዚአብሔር የተባረከ ይሁን ለዘላለም። ኢየሱስ ጌታ ነው። አዎ፣ የዮሐንስ ወንጌል ምዕራፍ 9 ቁጥር 35 ላይ እንዲህ የሚል ቃል አለ። ኢየሱስም ወደ ውጪ እንዳወጡት ሰማ። የመልእክቴ ርዕስ ይሄ ነው። ኢየሱስም ወደ ውጪ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ልጅ ታምናለህን አለው። እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው አለ። ኢየሱስም አይተኸዋልም፣ ከአንተ ጋርም የሚናገረው እርሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም። ኢየሱስም የማያዩ እንዲያዩ የሚያዩም እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ አለ። ከፈሪሳውያንም ከእርሱ ጋር የነበሩ ይህን ሰምተው እኛ ደግሞ ዕውሮች ነን አሉት። ኢየሱስም አላቸው፣ ዕውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር። አሁን ግን እናያለን ትላላችሁ፣ ኃጢአታችሁ ይኖራል አላቸው ብሎ ይናገራል። በጣም የሚገርም መልእክት ነው፣ ሐሳብ ነው። ኢየሱስም ወደ ውጪ እንዳወጡት ሰማ። ኢየሱስ ጌታ። ተመልከቱ፣ ይሄ ሰው እንግዲህ ሙሉውን ምዕራፍ ስታነቡ፣ የዮሐንስ ወንጌል ምዕራፍ 9ን በሙሉ ስታነቡ ስለ አንድ ሰው ከመወለዱ ጀምሮ እውር ሆኖ ስለተወለደ ሰው ታሪክ ነው የምታገኙት። እና ይሄ ሰው በልመና የሚተዳደር ሰው እንደሆነ መጽሐፍ ቅዱሳችን ይነግረናል። ወላጆቹ እንኳን ሳይቀሩ የተዉት ሰው ነው። በጣም የሚገርም ነው። እና በልመና የሚተዳደር፣ እኔ ወላጅ ሲተው አላየሁም፣ ነገር ግን ወላጅም ይተዋል። አዎ፣ ዳዊት ሲናገር እስመ አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ አለ። አባት እናቴ ተውኝ፣ እግዚአብሔር ግን ተቀበለኝ አለ። አንዳንድ ጊዜ ወዳጆቼ ሆይ አይደለም ወዳጅ፣ አይደለም የቅርብ ዘመድ፣ አይደለም ባልንጀራ፣ አይደለም ጓደኛ፣ ወላጅም ይተዋል። አዎ፣ ወላጅም ይተዋል። ሙሴን ብትመለከቱ እኮ 3 ወር ነው ወላጆቹ የሸሸጉት። ከዛ በኋላ ግን በደንገል አድርገው፣ በቅርጫት አይነት ነገር አድርገው ወንዝ ዳር ነው ወስደው የጣሉት። ከዛ ያለፈ እምነት አልነበራቸውም። ምክንያቱም የፈርዖንን አዋጅ ከመስማት የተነሳ ዕብራዊ የተወለደ ዕብራዊ ሕፃን ቢገኝ እንዲገደል ተወስኖ ስለነበረ ለ3 ወር ያህል የሚበቃ እምነት ነው የነበራቸው። ከዛ በኋላ ሊሸሽጉት አልቻሉም። በቃ ቢያድግ ይደግ፣ ባያድግ እንግዲህ እግዚአብሔር ያሳድገው ብለው አውጥተው ሲጥሉት ነው የምትመለከቱት። ወላጅም ይተዋል እላችሁ ነው። አዎ፣ እና ይሄ ሰው ደግሞ በተለየ መንገድ የተተወ ነው። እውር ስለነበረ ገና ከመወለዱ ጀምሮ እውር ሆኖ የተወለደ ሰው ስለነበረ አይደለም የአካባቢ ሰው፣ ወላጆቹ እንኳን ወዳጆች ሆይ ሊያኖሩት አልፈቀዱም። ስለዚህ ኑሮውን በልመና ያደረገ ሰው እንደሆነ መጽሐፍ ቅዱስ ይናገራል። ነገር ግን ኢየሱስ አገኘውና ይህንን ሰው ምን አደረገው? በጭቃ ምራቁን በጭቃ አድርጎ ከለወሰ በኋላ አይኖቹ ላይ፣ በዛ በደረቅ አይኑ ላይ ጭቃ ቀባው ይላል። ከዛ ሂድና በሰሊሆም ውሃ ታጠብ አለው። ታጥቦም እያየ መጣ ይላል። እግዚአብሔር የተባረከ ይሁን። ሃሌሉያ። ኢየሱስ ክርስቶስ ምን አደረገው ማለት ነው? አይን ሰጠው። በደረቅ ግንባር ላይ አይንን መስጠት የሚችል ጌታ ስሙ ለዘላለም ይባረክ። እና ይሄን ሰው አይን የሰጠው ብቻ ሳይሆን ከልመና መንደርም እንዳወጣው ትመለከታላችሁ። አይን ካገኘ እንግዲህ ይሄ ሰው ከሰው ሁሉ ጋር እኩል ነው። ሌሎች እንደሚያዩ ያያል፣ ሌሎች እንደሚሰሙ ይሰማል። አይን ካለው ከልመና ወጥቷል ማለት ነው። ሰርቶ መብላት ይችላል። እግዚአብሔር የተባረከ እና በዋነኝነት ግን ኢየሱስ ክርስቶስ ለዚህ ሰው አይን ሰጠው። ሂድ በሰሊሆም ታጠብ አለው። ከታጠበ በኋላ እያየ መጣ ብሎ ይናገራል። ይሄ ትልቅ ለውጥ ነው። ትልቅ ታሪክ ነው። ይሄ አይን የሰጠ ኢየሱስ ዛሬም ለእኔና ለእናንተ አይን ይሰጠናል። ስጋዊ አይን ብትሉ እውርን ያበራል። ስጋዊ አይን ይሰጣል። መንፈሳዊ አይን ብትሉ መንፈሳዊ አይን ይሰጣል። የውስጥ አይንን ኢየሱስ ያበራል። እግዚአብሔር የተባረከ ይሁን። ምን ተስኖት የኛ ጌታ። በጣም የሚገርማችሁ ግን ይሄ ሰው አይን ካገኘ በኋላ ነው ጠላት የበዛበት። አዎ፣ ማየት ከቻለ በኋላ የሕግ መምህራን ተነሱና እንዴት አይን ሊበራ ቻለ አሉ። በጣም የሚገርም ነው። አባከና ያላሉትን ልጅ በመንገድ ላይ ተቀምጦ ሲለምን የት ነህ ያላሉትን ሰው፣ ማነ ያላሉትን ሰው አይን ባገኘ ጊዜ እንዴት አይን በራ ብሎ መጠየቅ ምን የሚሉት ቅዠት ነው ወዳጆቼ? እንኳንም በራ እንኳንም ከሰው እኩል ሆንክ ነው የሚባለው እንጂ እንዴት አይን በራ ተብሎ እንዴት ይጠየቃል? ለመልካም ቢጠይቁት ምንም አይደለም እኮ። ነገር ግን ለክፋት ነው የጠየቁት። በቅናት ውስጥ ሆነው ነው የጠየቁት።
ለምን? እነሱ የሚያደርጉትን ነገር ነው ኢየሱስ ያደረገዋ። እነሱ ሊያደርጉ የማይችሉትን ነገር ኢየሱስ አደረገ። ብዙ ዓመት ያውቁታል፣ ነገር ግን ዓይኑን አላበሩለትም። ኢየሱስ ግን መጥቶ የናዝሬቱ ኢየሱስ ዓይኑን አበራለት፣ ዓይን ሰጠው። ስለዚህ ተመስገን ነው የሚባለው እንጂ እንዴት ዓይን በራ ተብሎ ወዳጆቼ ይሄ ልጅ አይጠየቅም። እና ጠየቁት። አንድ ሰው ዓይኔን አበራ ብሎ ነገራቸው። በዚህ ምስክርነቱ ስላላመኑ እንደገና ደግሞ ጥያቄ ሆኖባቸው፣ ወዳጆቼ ሆይ እንዴ የሰው መፈወስ ጥያቄ ሊሆንብን ይገባል ወይ? የጎባጣ መቅናት ደስ ሊያሰኘን ይገባል እንጂ የእውር መብራት፣ የአንካሳ መፈወስ ደስ ያሰኛል እንጂ ጥያቄ ይሆናል ወይ ብላችሁ ብትሉ ጥያቄ ሊሆን አይገባም። ሊያውም ለሕግ መምህራን እንዴት ጥያቄ ይሆንባቸዋል ይሄ ነገር ወዳጆች? በመጀመሪያ የተቀመጡትስ ዓይን ሊያበሩ አይደለም ወይ? ጎባጣ ሊያቀኑ አይደለም ወይ? የሰዎችን ችግር ሊፈውሱ አይደለም እንዴ ካህን የተባሉት? እንዴት ጥያቄ ይሆንባቸዋል? ቤተሰቡን እስከ መጠየቅ ደረጃ እንዴት ይደርሳሉ? ይሄ ሰው ዓይኑ ቢፈወስ ምኩራባቸው ውስጥ ምን ችግር ተፈጠረ? የፈጠረው ችግር አለ ወይ? ረብሿቸዋል ወይ ብላችሁ ብትሉ ምንም ያደረገው ነገር የለም። ዓይኑ ስለበራለት እግዚአብሔርን ከማመስገን ውጪ ሌላ የሰራው ምንም አይነት ስራ የለም ወዳጆቼ። አልረበሻቸው፣ ሕጋቸውን አልጣሰ፣ ምንም ያደረገው ነገር የለም ወዳጆቼ። ነገር ግን እነዚህ ፈሪሳውያን የሕግ መምህራን ጥያቄ በጥያቄ ሆነው አይገርማችሁ? ቤተሰቡን ሳይቀር ጠየቁ። አዎ ልጃችን እንደሆነ እናውቃለን፣ ዓይኑ በርቷል፣ ነገር ግን ዓይኑን ማን እንዳበራው አናውቅም ብለው መለሱ ይላል። ከምኩራቦቻቸው እንዳያወጧቸው ስለፈሩ ነው ብሎ አልመሰከሩለትም እንጂ ኢየሱስ መሆኑን አውቀዋል። ነገር ግን ኢየሱስ ነው ብለው ቢመሰክሩ ከምኩራብ ስለሚወጡ አልመሰከሩለትም ብሎ ይናገራል። በጣም የሚገርም ነው። ዳግመኛ ይሄንን ሰው መልሰው ጠየቁት። በጠየቁት ጊዜ ስለምን ትጠይቁኛላችሁ? እናንተ የእሱ ደቀ መዛሙርት ልትሆኑ ትፈልጋላችሁን? አላቸው። እኛ ከመጀመሪያ ጀምሮ የሙሴ ደቀ መዛሙርት ነን፣ ይሄ ሰው ግን ከወዴት እንደሆነ አናውቅም አሉት። አለማወቃችሁ ይህ ድንቅ ነገር ነው፣ ዳሩ ግን ዓይኖቼን ከፈተ አላቸው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔርን የሚፈራ ፈቃዱን የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞች እንዳይሰማ እናውቃለን። እውር ሆኖ የተወለደውን ዓይኖች ማንም እንደከፈተ ዓለም ከተፈጠረ ጀምሮ አልተሰማም። ይህ ሰው ከእግዚአብሔር ባይሆን ምንም ሊያደርግ ባልቻለ ነበር ብሎ መልስ ሰጣቸው። ዓለም ከተፈጠረ ጀምሮ ይሄን ያደረገ ማንም የለም። ፈቃዱን የሚያደርገውን ነው እግዚአብሔር የሚሰማው እንጂ ኃጢአተኞችን አይሰማም አላቸው። እንደገና ደግሞ ዓለም ከተፈጠረ ጀምሮ እንዲህ ያደረገ የለም። ይሄ ሰው ከእግዚአብሔር ባይሆን ይሄንን ማድረግ አይችልም አላቸው። ይህ ሰው ኃጢአተኛ ነው፣ እግዚአብሔርን አክብር ብለው ሙሉ ለሙሉ እንዲክድ፣ ዓይኑ እየበራ እያለ ያንን እነሱ የካዱት ሳያንስ እሱንም ሊያስክዱት። አያችሁ፣ አሳች መምህራን አንዳንድ ጊዜ እንደዚህ ናቸው። እግዚአብሔር ከአሳቾች ይጠብቃችሁ። ስም ኖሯቸው ከሚያስቱ፣ የእግዚአብሔርን ተአምራት ከማያምኑ፣ ትንቢታዊ ቃል ከማያምኑ፣ የእግዚአብሔርን የእጁን ስራ ከማያምኑ ሰዎች እግዚአብሔር አምላክ ይጠብቃችሁ ወዳጆቼ። ዓለም ከተፈጠረ ጀምሮ አልተሰማም። ይህ ሰው ከእግዚአብሔር ባይሆን ኖሮ ይህን ነገር ሊያደርግ ባልቻለ ነበር ብሎ መለሰላቸው። ስለዚህ አንተ ሁለንተና በኃጢአት ተወልደህ እኛን ታስተምረናለህን? አሉትና ወደ ውጪ አወጡት ይላል። አወጡት። ኢየሱስም ወደ ውጪ እንዳወጡት ሰማ ይላል። የመልእክቴ ርዕስ ይሄ ነው እንግዲህ። ኢየሱስም ወደ ውጪ እንዳወጡት ሰማ። ሃሌሉያ! እንኳንም ኢየሱስ ሰማ። አዎ፣ ኢየሱስ የሰማው፣ ኢየሱስ የተስማማበትን መውጣት እኛም እንውጣ ወዳጆቼ። ኢየሱስ የሌለበት መውጣት አይሁን። ኢየሱስ ያልሰማው መውጣት አይሁን። ኢየሱስ ከሰማው አይደለም ከምኩራብ፣ ስለ ኢየሱስ ጉዳይ ወዳጆቼ ሆይ ከቤተ መቅደስ በሉ፣ ከመስሪያ ቤት በሉ፣ ከትልልቅ ድርጅቶች በሉ፣ ኢየሱስ የተስማማበት፣ ኢየሱስ የሰማው መውጣት ከሆነ መውጣት ይሁን ወዳጆቼ። ዛሬ ብዙ አይነት መውጣቶች አሉ። ሰዎች ከምኩራብ ብቻ አይደለም የሚወጡት። አዎ፣ ከስራ ቦታቸው ሊባረሩ ይችላሉ። በማ ምክንያት? ለኢየሱስ ምስክር በመሆናቸው ምክንያት፣ ኢየሱስን ባለመካዳቸው ምክንያት ከቤተ እምነቶች ሊወጡ ይችላሉ። አይደለም ካልዳነ ቤተ እምነት፣ ከዳነ ቤተ እምነት፣ ከጴንጤ ማህበረሰብ እንኳን ሰው ሊለይ ይችላል እኮ አንዳንድ ጊዜ በጌታ እውነት ምክንያት መውጣት ይሆናል ወዳጆቼ። ያንን መውጣት ኢየሱስ ይወቀው። ያንን መውጣት ኢየሱስ ይየው፣ ኢየሱስ ይስማው። ወዳጆቼ፣ ኢየሱስ የሰማው፣ ኢየሱስ ያወቀው መውጣት ከሆነ ወጥታችሁ የትም ሜዳ ላይ አትቀሩ፣ አትወድቁም ወዳጆቼ። ሃሌሉያ። የዚህን ሰው መውጣት ኢየሱስ ሰማ። ይሄ ሰው ሲያስወጡት ትክክለኛ መውጣትን ነው የወጣው። በስሜቱ አልወጣም። ሰዎችን ንቆና ገፍትሮ አልወጣም። በሰው ተሳልቆና ተዘባብቶ አልወጣም። እነዚህ የምኩራብ አለቆች አንተ እኛን እንዴት ታስተምራለህ? አንተ ሁለንተና በኃጢአት ተወልደህ እኛን እንዴት ታስተምራለህ? ብለው ነው ያወጡት ወዳጆቼ። ያንን መውጣት ኢየሱስ ሰማ ይላል። ኢየሱስ ጌታ። ኢየሱስ ሰማ ማለት ኢየሱስ የተስማማበት፣ ኢየሱስ የሚያውቀው፣ ኢየሱስ ደስ የተሰኘበት ነገር ነው ማለት ነው። ሰማ። በጣም ይገርማቸዋል። ሃሌሉያ። እንኳንም ኢየሱስ ሰማ። ለዚህ ነው አንተ በእግዚአብሔር ልጅ ታምናለህን ብሎ የጠየቀው። ኢየሱስ እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው አለ። ኢየሱስም አይተኸዋል፣ ከአንተ ጋር የሚናገረው እርሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም ይላል። ሃሌሉያ። ስግደት በውስጥ ብቻ አይደለም። ተባረንም ለኢየሱስ እንሰግዳለን። ተገፍተንም ለኢየሱስ እንሰግዳለን። ተሰደንም ለኢየሱስ እንሰግዳለን። እግዚአብሔር የተባረከ ይሁን። ይሄ ሰው ተባሮ ለኢየሱስ ሰገደ። ሲሆን ሲሆን ለኢየሱስ መሰገድ ያለበት በምኩራብ ውስጥ ነው። ካልሆነ ግን ምን ይደረግ? በተገኘው አጋጣሚ በተገኘው ቦታ ሁሉ ተገፍተንም በውጪም ቢሆን ወዳጆች ሆይ ለኢየሱስ እንሰግዳለን። እግዚአብሔር የተመሰገነ። ሰማይና ምድር ለሚሰግድለት፣ ታርዳልና ክብር ይገባል ለሚባልለት ጌታ እንሰግዳለን። እግዚአብሔር የተባረከ ይሁን። ሰገደለት ይላል። ቦታ ሳይመርጥ፣ መቅደስ ነው ምኩራብ ነው ሳይል ለተገለጠለት ጌታ ስግደት አመጣ። ኢየሱስ ጌታ። ስግደት ምንን የሚያመለክት ነው ብላችሁ ብትሉ መገዛትን የሚያመለክት ነው። ያንተ ነኝ ማለትን የሚያመለክት ነው። ኢየሱስም የሰማው ሙሉ ለሙሉ የራሱ ሊያደርገው ነው። እግዚአብሔር የተባረከ። ይሄ ሰው ከወጣ በኋላ የሌላ አልሆነም። የማ ሆነ? የኢየሱስ ሆነ። በመስገድ የኢየሱስ መሆኑን አረጋገጠ። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። ስለዚህ የትም ቦታ የኢየሱስ መሆናችንን የምናረጋግጠው ለኢየሱስ በመስገድ ነው። ከሌላው ይልቅ ለማ በመስገድ? ለኢየሱስ በመስገድ። ምላስ ሁሉ ለኢየሱስ፣ ጉልበት ሁሉ ለኢየሱስ ይንበረከካል፣ ምላስም ለእግዚአብሔር አብ ክብር ይሰጣል ብሎ ነው ፊልጵስዩስ የሚናገረው። ለኢየሱስ መንበርከክ ወዳጆች ሆይ እንዴት መልካም መሰላችሁ! እግዚአብሔር የተባረከ። በሰማይና በምድር ከምድርም በታች ያለ ፍጥረት ሁሉ ለማ ነው የሚንበረከከው? ለኢየሱስ ይንበረከካል ይላል። ጊዜ የጊዜ ጉዳይ ነው እንጂ እነዚህ ያባረሩት የምኩራብ አለቆች እንኳን ሳይቀር ለኢየሱስ መንበርከካቸው አይቀርም። እግዚአብሔር የተመሰገነ ይሁን። ስለዚህ ለኢየሱስ ተንበርከኩ ወዳጆቼ፣ ለኢየሱስ ስገዱ፣ ለሌላ አትስገዱ። ኢየሱስ ዓይን ያበራ ብቻ አይደለም፣ የኃጢአትን ዕዳ የከፈለ ነው። ቀንበርን የሰበረ ነው። የእግዚአብሔር ልጅ ያደረገን ነው። የኃጢአትን ስርየት የሰጠን ነው። ስማችን በሕይወት መዝገብ የጻፈ ነው። እንንበረከክለታለን፣ እንሰግድለታለን። ሀገራችንን በሰማይ ያደረገ ጌታ ነው። ሃሌሉያ! እንሰግድለታለን። ሃሌሉያ! ከየትም ቦታ እንባረር ወዳጆቼ። እኔ የተባረርኩበትን ቦታ ልነግራችሁ አያስፈልገኝም። ነገር ግን ለኢየሱስ እሰግዳለሁ። እግዚአብሔር የተባረከ ይሁን። ሃሌሉያ!
ሃሌሉያ። የዚህን ሰው መውጣት ብቻ ሳይሆን ያንቺና የኔንም መውጣት ኢየሱስ ሰምቷል። እግዚአብሔር የተባረከ ይሁን። ሃሌሉያ። ኢየሱስ አውቋል። ሃሌሉያ። ኢየሱስ ካወቀ ምን ትፈልጋላችሁ? ኢየሱስ ከሰማ ምን ትፈልጋላችሁ? ሃሌሉያ። መገፋትሽን ኢየሱስ ከሰማ፣ መናቅሽን ኢየሱስ ከሰማ፣ መባረርሽን ኢየሱስ ከሰማ ምን ትፈልጊያለሽ? ስጋት አይግባሽ። ሃሌሉያ። ስጋት አይግባ። ዝም ብለህ ለኢየሱስ ስገድ። ኩሽና ቤትም ሆነ ጥገኝነትም ጠይቀህ ቢሆን፣ ሃሌሉያ፣ ምድረ በዳ ላይ ወጥተህም ቢሆን ለኢየሱስ ስገድ። ምድረ በዳህን ኢየሱስ ያለመልማል። ሃሌሉያ። ታሪክህን ይቀይራል ኢየሱስ ጌታ። ሃሌሉያ፣ ሃሌሉያ። በምድረ በዳ ተጥለን ተገፍተን ለኢየሱስ ሰግደን ምድረ በዳችን ለምልሟል። ታሪካችን ተቀይሯል ወዳጆቼ። ኢየሱስ እኮ የተጣሉትን ያነሳ ነው። የወደቁትን ያነሳ ነው። ላለቀሱ መጽናናት የሆነ ጌታ ነው ወዳጆቼ። እንኳንም ወጣን። ስንወጣ ግን የሰገድነው ለኢየሱስ ነው፣ ለሌላ አልሰገድንም። ችግር ለሌላ እንድንንበረከክ አላደረገንም፣ ለኢየሱስ እንድንንበረከክ ግን አደረገን። እግዚአብሔር የተባረከ። ዘመኔን በሙሉ ወዳጆቼ ለኢየሱስ ተንበርክኬ ጨርሳለሁ። ሃሌሉያ። ለሌላ አልንበረከክም፣ ለሌላ አልሰግድም። ይህ ሰው ለኢየሱስ እንደሰገደ እኔና እናንተ ለኢየሱስ እንሰግዳለን። እግዚአብሔር የተባረከ ይሁን። ሃሌሉያ። ለሚጠፋ መብል ብለን፣ ለእላቂ ልብስ ብለን ወዳጆቼ ሆይ ለሌላ አንሰግድም። አዎ፣ በፊትም ቢሆን ግጭታችን በኢየሱስ ጉዳይ ነው። አሁንም ደግሞ የምንሰግደው ለኢየሱስ ነው። ሃሌሉያ። እግዚአብሔር የተባረከ ይሁን። በኢየሱስ ጉዳይ ቀልድ የለም ወዳጆቼ። አይደለም ካልዳነ፣ ከዳነ ማህበረሰብም እንኳን ቢሆን በኢየሱስ ምክንያት ከሆነ ወደ ኋላ አንልም። ሃሌሉያ። አዎ፣ በጣም ደስ የሚለው ነገር ኢየሱስም ወደ ውጭ እንዳወጡት ሰማ። ማንኛውንም ነገር የሚሰማ አይደለም። የዚህን ሰው ግን መውጣት ሰማ። ሃሌሉያ። መገፋት ሰማ፣ መናቅ ሰማ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ያንቺንም መውጣት ሰምቷል፣ ያንቺንም መናቅ ሰምቷል፣ ያንቺንም መገፋት ሰምቷል፣ ያንቺንም ሰዎች አለመቀበል ሰምቷል። ወዳጆቼ ሆይ ሰምቷል። ያልሰማ እንዳይመስላችሁ። አዎ፣ ስለ ኢየሱስ መከራ መቀበላችንን ኢየሱስ ሰምቷል። እግዚአብሔር የተባረከ ይሁን። ሃሌሉያ። አዎ፣ ስለዚህ አይ ብቸኛው እያልን አናልቅስ ወዳጆቼ። አይ የኔ ነገር፣ እኔ በምድረ በዳዬ፣ እኔ በስደቴ ስፍራ አትበሉ። ኢየሱስ ሰምቷል። ኢየሱስ ያለበትን ስደት ነው የተቀበልከው። ኢየሱስ ያለበትን መገፋት ነው የተቀበልከው። ኢየሱስ የሚያየውን የሰማውን መናቅ ነው የተቀበልከው። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። ሰማ። ሃሌሉያ። ለዚህ ነው ሊያገኘው ወደዚህ ሰው የሄደው። ሰምቶ ዝም አይልም። ወደ አንተም እንደዚሁ ይመጣል። ወደ አንቺ ይመጣል። አዎ፣ ጥንቃቄ ሊያደርግልን ወዳጆች ሆይ፣ እንክብካቤ ሊያደርግልን፣ የእርሱ መሆናችንን ሊያረጋግጥ፣ ከዛም በኋላ ሊንከባከበን፣ ሊጠብቀን፣ ሃሌሉያ፣ እግሮቻችን ለመናወጥ እንዳይሰጡ ሊያደርግ ወዳጆች ሆይ ወደዚህ ሰው እንደመጣ ወደ እኔና ወደ እናንተም ኢየሱስ ይመጣል። እኔ ከዚያ አንጋፋ ከሆነ ቤተ ክርስቲያን በተባረርኩ ጊዜ ኢየሱስም ልክ ወደዚህ ሰው እንደመጣ ወደ እኔ ኢየሱስ መጥቶ ነበር። ሃሌሉያ። አዎ፣ ኑሮ ከባድ ነበረ፣ ስደት ከባድ ነበረ። ነገር ግን ወደ እኔ የመጣው ኢየሱስ ሁሉን ቀላል አደረገ። ሃሌሉያ። Provide እያደረገ፣ ሃሌሉያ፣ እየረዳ፣ ሃሌሉያ፣ ምድረ በዳዬን እያለመለመ፣ ሃሌሉያ። ዳዊት እኮ ወዶ አይደለም፣ እኔ ግን በእግዚአብሔር ቤት እንደለመለመ ወይራ ዛፍ ነኝ፣ ለዓለምና ለዘላለም በእግዚአብሔር ምሕረት ታመንኩ አለ። እያለመለመ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር የተባረከ። ስደት ከባድ ነው፣ ከኢየሱስ ጋር ግን ቀላል ነው። መገፋት ከባድ ነው፣ ከኢየሱስ ጋር ግን ቀላል ነው። ወዳጆቼ ብቻ ማን ይስማ? ኢየሱስ ይስማ። ከሰማ በኋላ ያለውን ነገር ነው አሁን የምነግራችሁ። ከሰማ በኋላ በጣም የሚገርም፣ ከሰገደለት በኋላ ይሄ ሰው የገፉትን ሰዎች እንዲህ አለ፣ እንዲህ አለ። እግዚአብሔር የተባረከ ይሁን። ምን አላቸው? የማያዩ እንዲያዩ የሚያዩም እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ አላቸው። ከዛ በኋላ እነዚህ ፈሪሳውያን ነበሩና ከእነርሱ ውስጥ ምን አሉ? እኛ ደግሞ እውሮች ነንን አሉት። እውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር፣ ነገር ግን እናያለን ትላላችሁ፣ ኃጢአታችሁ ይኖራል አላቸው ብሎ ይናገራል የእግዚአብሔር ቃል። አዎ፣ ስለዚህ አንተን ያስወጡህ ነው የሚላቸው እውሮች ስለሆኑ ነው ብሎ ነው የተናገረው። እውርነት ይዟቸው ነው። ስለዚህ ይህን ሰው በዋነኝነት እነዚህ ፈሪሳውያን ያስወጡት እውሮች ስለነበሩ ነው። ቢያዩ ኖሮ እኮ አያስወጡም። የሚያይ ሰው አያስወጣም። ክብር ለኢየሱስ ይሁን። አዎ፣ ከዚህ ሰው ጋር ልዩ የሆኑት ይሄ ሰው አይኑ ሲበራ፣ እነዚህ ግን እውሮች በመሆናቸው ምክንያት ከምኩራብ አወጡት። ኢየሱስ እኮ ወደ እኔ የመጣውን ወደ ውጭ አላወጣውም ነው ያለው። ማስወጣት እኮ ወዳጆች ሆይ የእውርነት ምልክት ነው። ሰው እውር ሲሆን ከቤተ ክርስቲያን ሰውን ያባርራል። ሰው እውር ሲሆን ከማህበረሰብ መካከል ይለያል። ሰው እውር ሲሆን ወዳጆች ሆይ ይገፋል። ኢየሱስ ግን ወደ እኔ የመጣውን ወደ ውጭ አላወጣውም ነው ያለው። የእግዚአብሔር ቤት ወዳጆች ሆይ የምስኪኖች መጠለያ ነው። ወደ እርሱ የተሸሸገውን ሁሉ ኢየሱስ አያስወጣም። የመማፀኛ ድንኳን ነው ወዳጆች፣ የእግዚአብሔር መኖሪያ። አዎ፣ ወደ እግዚአብሔር ቤት ሰዎች ሁሉ እንዲመጡ ነው መደረግ ያለባቸው እንጂ ሰው ከእግዚአብሔር ቤት፣ ወዳጆች ሆይ፣ በእኛ ስህተት ምክንያት፣ በእውርነታችን ምክንያት ሰው ከእግዚአብሔር ቤት ሊወጣ አይገባም። ለዚህ ነው ኢየሱስ ወደ እኔ የመጣውን ወደ ውጭ አላወጣውም ያለው። እነዚህ ሰዎች ግን እውሮች ስለነበሩ ነው ከእግዚአብሔር ቤት ያወጡት። ወዳጆቼ እውሮች ነበሩ፣ ስላላዩ ነው። ተአምራቱን ፈውሱን ስላልተመለከቱ ስለታወሩ ነው። ወዳጆቼ ስንታወር ሰውን ማቀፍ ያቅተናል። ስንታወር ሰው ከኛ ጋር እንዲሆን አንፈልግም። ስንታወር የእግዚአብሔርን ተአምራት ባለመቀበል ምክንያት ብዙ ነገር እናደርጋለን። ሰው ባለበት ቦታ እንዲከርም ነው የምንፈልገው፣ እንዲፈወስ አንፈልግም። ወዳጆቼ እነዚህ የሕግ መምህራን የታወሩ ነበሩ፣ እውሮች ነበሩ። እና እውርነት በኃጢአት ምክንያት በኃጢአት መኖር ነው ወዳጆቼ። እውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር፣ ነገር ግን እናያለን ትላላችሁ፣ ኃጢአታችሁ ይኖራል። ሰው ኃጢአት በውስጡ ካለ ተአምር አያይም። የተገለጠውንም የመንፈስ ቅዱስ ሥራ ይቃወማል። ወዳጆቼ ሆይ፣ ይህን ሰው በዋነኝነት እንግዲህ ማቀፍ የነበረባቸው እነሱ ነበሩ። ነገር ግን እውሮች ስለነበሩ ኃጢአታቸው በውስጣቸው ስላለ ሊያቅፉት ወዳጆች አልቻሉ። ሌላው ነጥብ ምንድን ነው? እውሮች ናቸው። ዋና መሆን የሚፈልጉና teachable heart የሌላቸው ናቸው። በጣም የሚገርማችሁ ነገር ዋና ብቻ መሆን የሚፈልጉ፣ ዝም ብሎ ዋናነት አለ እንዴ? አይገርማችሁ? ሰው ዋነኛ ከሆነ ተአምር ባያደርግ እንኳን ወዳጆች ሆይ ኑሮው ሊመሰክር ይገባል። የኑሮ ፍሬ ሊኖረው ይገባል። ክብር ለኢየሱስ ይሁን። እነዚህ ሰዎች አለቃ መሆን የሚፈልጉ ናቸው። ሁሌ የሚጨንቃቸው ስለ አለቅነታቸው በማሰብ ነው የሚጨነቁት። አለቅነቴ ይሻር ይሆን አይደለም። ይሄንን ሰው ኢየሱስ የፈወሰውን ኢየሱስን ጭምር የሚያጋፉ የሚያሳድዱ ናቸው። ከዛሬ ነገ አለቅነታችንን ይወስዳል። ከዛሬ ነገ ወንበራችንን ይወስዳል። ከዛሬ ነገ ዝናችን ይወሰዳል። በቃ እኛ እንሸፈናለን የሚሉ፣ መምህር መምህር መባል የሚፈልጉ፣ ዋና ዋና መባል የሚፈልጉ፣ ነገር ግን ግብር የሌላቸው፣ ተግባር የሌላቸው፣ የኑሮ ፍሬ የሌላቸው ሰዎች ናቸው። በገበያ ስፍራ ከበሬታን የሚፈልጉ፣ የእግዚአብሔርን ነገር የሚገፉ። ዋና ከሆንን ወዳጆቼ miracles እንኳን ባይገለጥብን የኑሮ ፍሬ ሊታይብን ይገባል። እግዚአብሔር የተመሰገነ። ምሳሌ ልንሆን ይገባል። ዋና ናቸው። Teachable heart የላቸውም። የሚማር ልብ የላቸውም። ሁሌ ዋና መሆን የሚፈልጉ። አዎ፣ የሚገርም ነው። የእግዚአብሔርን ቤት የሚጎዳ ይሄ ነው ወዳጆቼ፣ የሚማር ልብ በእግዚአብሔር ቤት ውስጥ ወዳጆቼ፣ በአዲስ ኪዳን የአዲስ ኪዳን ቤተ ክርስቲያን በሆነች ቤተ ክርስቲያን ውስጥ ዋኖች አሉ፣ ልክ ነው። ነገር ግን ሁላችንም ተማሪዎች ነን። እግዚአብሔር የተባረከ ይሁን። እግዚአብሔር በሚገልጠው ተአምራታዊ ስራ በብላቴኖች ሊሆን ይችላል፣ በምስኪኖች ሊሆን ይችላል። ተማሪዎች ነን ሁላችንም ከኢየሱስ የምንማር ነን። ኢየሱስ ጌታ በኃላፊነት ቦታ እንኳን ቢያስቀምጠን ብልት ነን፣ የምንማር ነን። ወዳጆቼ ልንማር ነው የሚገባው። ዕለት ዕለት በሚገለጠው በእግዚአብሔር ተአምራት ውስጥ ገብተን ልንማር ይገባል። እግዚአብሔር የተባረከ። እነዚህ ሰዎች ግን መማር የማይፈልጉ፣ የዚህ ሰው ሕይወት የሚያስተምር ነው ወዳጆቼ፣ ሕይወቱ አስተማሪ ነው። በጣም ይገርማችኋል። አዎ፣ ይሄ ሰው እኮ የሆነ ሌላ መምህር አይደለም የፈወሰው፣ ኢየሱስ ነው የፈወሰው። ራሱን ፈውሶ አላቀረበም ወዳጆቼ። በሰሊሆም ሄዶ ታጥቦ ተፈውሶ መጣ። ማን ነው ያዳነው? ኢየሱስ ነው ያዳነው። ስለዚህ መማር ነበረባቸው እነዚህ ሰዎች። ኢየሱስ ደግሞ የ17 ዓመት ጎባጣ ያቀና፣ እንደገና ደግሞ የ38 ዓመት አልጋ ቁራኛ የነበረውን የፈወሰ፣ ብዙ አጋንንቶችን ያስወጣ ነው። በሚያደርገው ነገር ሊማሩ ይገባ ነገር ነበረ። ነገር ግን የሚማር ልብ የላቸው፣ teachable heart የላቸው። ስለዚህ እዚህ ጋር መጡና አንተ እኛን እንዴት ታስተምራለህ? ሁለንተና በኃጢአት የተወለድክ አሉ። ላስተምራችሁ አላላቸውም። ነገር ግን በላዩ ላይ የመጣው ተአምር እኮ የሚያስተምር ነው። ዛሬ ይሄን ሰው እንዲህ ከፈወሰ ነገ ደግሞ ሌላ ፈውስ ይሆናል እና ይሄንን ነገር አሜን ብለው በማመስገን ለዚህ ሰው የተደረገው ነገር ለእኔ ነው፣ ለሌሎች የተደረገ ነገር ለእናንተ እንደሆነ ቁጠሩ ይላልና ለእኔ ነው ብለው አመስግነው መቀበል ይገባቸው ነገር ነበረ። ነገር ግን teachable heart የላቸው። ፈሪሳዊ ናቸው፣ ላዕላዊ ናቸው፣ ውጫዊ ናቸው። ልብሳቸውን ብቻ ማሳመር ነው የሚፈልጉት። ግብዞች ናቸው። በውስጣቸው ቅሚያና ዝርፊያ ነው ያለው። ልባቸው ለጌታ እውነት የተማረከ አይደለም፣ የተነካ አይደለም። ወዳጆቼ የሚማር ልብ የላቸውም። ሁሌ መምህር መባልን፣ ሁሌ አለቃ መባልን የሚፈልጉ ስለነበሩ ወዳጆቼ ሆይ ይህንን ሰው ወዲያው በቅጽበት ሲያባርሩት፣ ሲያስወጡት ከምኩራብ ትመለከታላችሁ። አንተ እኛን እንዴት ታስተምራለህ ብለው፣ መቼ መጽሐፍ እኮ አልገለጠም። ይሄ ሰው ያደረገው ነገር የለም። እኔ ላስተምራችሁ አላለም። ነገር ግን በሕይወቱ የተሰራው ነገር ማንንም የሚያስተምር ነው ወዳጆቼ። አዎ፣ ሰው መጽሐፍ ገልጦ ብቻ አይደለም እኮ የሚያስተምረው። በሕይወታችን በእያንዳንዳችን ሕይወት የተከናወነው ነገር አስተማሪ ነው። አሁን በእኔ ሕይወት ውስጥ የተደረገው ለውጥ አስተማሪ አይደል? አሁን እኔ የምለወጥ ሰው ነኝ። እኔ እኮ ቄስ የነበርኩ ገዳማዊ የነበርኩ ነኝ። ጌታ ነው የለወጠኝ። አያስተምርም? ይሄ ሕይወት ያስተምራል። እኔን አልኳችሁ እንጂ የተለያየ ከአሽሽ ከ drug የተፈቱ እነሱ መጽሐፍ ገልጠው ባያስተምሩ ሕይወታቸው ያስተምራል እኮ ወዳጆቼ። ሃሌሉያ ሃሌሉያ። ጌታ ከአሽሽ ከ drug ይፈታል። ጌታ እውር ያበራል። ጌታ ለምጻም አንካሳ ይፈውሳል። ስለዚህ የተፈወሰው ሰው የግድ መጽሐፍ መግለጥ አይጠበቅበትም። ነገር ግን በላዩ ላይ የተካሄደው ተአምራት አስተማሪ ነው። ነገር ግን አይቀበሉም ፈሪሳውያን፣ የሕግ መምህራን አይቀበሉም። ወዳጆቼ እንደዚህ አይነት እንዲህ ካለ የደነደነ ልብ እኔና እናንተን ያውጣን። በተለይ የአዲሲቱ ኪዳን አገልጋዮችን እግዚአብሔር ያውጣ። ዛሬ እኮ የመንፈስ ቅዱስን ስራ መጋፋት አለ። መማር የለም። ለመንፈስ ቅዱስ ቅርብ አይደለንም። ልባችን የቀረበ አይደለም ወዳጆቼ። የሚማር ልብ ጌታ አጥቷል። Teachable heart። ዓይኖቼን በአንተ ላይ አጸናለሁ አስተምርሃለሁ ብሎታል እኮ ዳዊት እኮ የሚማር ልብ ስለነበረው ነው አስተምርሃለሁ ያለው። ዓይኖቼን በአንተ ላይ አጸናለሁ። ዛሬ የሚማር ልብ የለንም። ስለዚህ የእግዚአብሔርን ተአምራት እንገፋለን። ዛሬ የሚማር ልብ ስለሌለን ድምፁን አንሰማም ወዳጆቼ። እግዚአብሔር አምላክ የተባረከ ይሁን። መምህር የሚለውን ስም ይዘን ወዳጆቼ ሆይ መግፋት ሆኗል፣ ማባረር ሆኗል። ዛሬ ያለው ነገር ይሄ ነው ወዳጆቼ።
እንዳልኳችሁ ዳዊትን አስተምርሃለሁ፣ ዓይኖቼን በአንተ ላይ አጸናለሁ አለው። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። ሃሌሉያ፣ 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 ሃሌሉያ። ዓይኖቼን በአንተ ላይ አጸናለሁ፣ አስተምርሃለሁ። መዝሙር 31 በቅንፍ 32 ላይ አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ፣ ዓይኖቼን በአንተ ላይ አጠናለሁ ብሎ ይናገራል። አስተምርሃለሁ፣ ዓይኖቼን በአንተ ላይ አጸናለሁ፣ በምትሄድበትም መንገድ እመራሃለሁ ብሎ ሲለው ለምን ብላችሁ ብትሉ ትሁት ነው ዳዊት። ከታላላቆች ጋር አልሄድኩም የሚል ነው። ከኔም ከሚከበሩ ሰዎች ጋር አልሄድኩም። እግዚአብሔር አምላክ የተመሰገነ የተባረከ ትሁት ነበረ። እግዚአብሔር ትሑታንን ነው የሚያስተምረው ወዳጆቼ፣ ትዕቢተኞችን ይቃወማል። ከኔም ከሚከበሩ ጋር አልሄድኩም። በጣም የሚገርም ነው። እግዚአብሔር የተመሰገነ። እስቲ ላንብብላችሁ አንዳንድ ጥቅሶች። እግዚአብሔር የተባረከ ይሁን። አዎ፣ መዝሙር 130 በቅንፍ 131 ቁጥር 1 ጀምሮ ሄዳችሁ ብታዩ፣ አቤቱ ልቤ አይታበይብኝ፣ ዓይኖቼም ከፍ ከፍ አይበሉብኝ። ከታላላቆች ጋር ከኔ የሚበልጥ ከሚከበሩ ጋር አልሄድኩም። ነፍሴን አሳረፍኳት፣ የእናቱንም ጡት እንዳስተዉት ዝም አሰኘኋት። ነፍሴ የእናቱን ጡት እንዳስተዉት በእኔ ውስጥ ናት። ከዛሬ ጀምሮ እስከ ዘላለም እስራኤል በእግዚአብሔር ይታመን አለ። አቤቱ ልቤ አይታበይብኝ፣ ዓይኖቼ ከፍ ከፍ አይበሉብኝ። ከትልልቆች ጋር ከኔ የሚበልጥ ከሚከበሩ ጋር አልሄድኩም አለ። ልቤ አይታበይ፣ ከፍ ከፍ አይበልብኝ አለ። ለመማር ትሁት መሆንን ይጠይቃል ወዳጆቼ። ትሁት ካልሆንን፣ ራሳችንን ከመረቅን የእግዚአብሔር ተአምራት ያልፈናል። አንማርም። አጠገባችን ካሉ ወንድሞች መማር አንችልም። የእግዚአብሔርን ነገር የምንገፋ የምናሳድድ ነው የምንሆነው፣ ልባችንን አደንድነን። ሳኦል የእግዚአብሔርን ነገር ያሳድድ ነበረ። የኔ እጅ በዳዊት ላይ በእርሱ ላይ አትሁን፣ የፍልስጤማውያን እጅ በእርሱ ላይ ትሁን፣ ግደሉት እያለ ያስገድል ነበረ ወዳጆቼ። ማጫ አምጣ፣ የፍልስጤማውያንን ሸለፈት አምጣ፣ ካንተ ፈልጋለሁ እያለ ሊያስገድለው ብዙ ጊዜ ይፈልግ ነበረ። እግዚአብሔር እያተረፈው እያየ ወዳጆቼ ብዙ ብዙ የእግዚአብሔርን ነገር ይገፋ ነበር ወዳጆቼ። ትህትና ስናጣ የእግዚአብሔርን ነገር እናሳድዳለን፣ እንገፋለን። ትሁት አንሆንም፣ አንማርም ወዳጆቼ። አሁን ይሄንን አይነ ሰው፣ ይሄ አይኑ የበራውን ሰው አይደለም የገፉት፣ ጌታን ነው የገፉት። የጌታን ስራ ነው የገፉት ወዳጆቼ። ትህትና ከማጣት የተነሳ፣ teachable heart ስለሌላቸው፣ ትሁት ስላልሆኑ፣ አያችሁ፣ የእግዚአብሔር ነገር በጉባኤ መሃል የሚያልፈው በትህትና ነው። እግዚአብሔር የተባረከ። ሰዎች የግድ መጽሐፍ ጠቅሰው ከዘፍጥረት እስከ ራእይ አጣቅሰው እንዲነግሩን አያስፈልግም። የአንዳንድ ሰዎች ሕይወታቸው እንኳን አስተማሪ ነው። የተደረገላቸው ነገር ወዳጆች ሆይ አስተማሪ ነው። ምንም ሊነግሩን አያስፈልጋቸውም። ምስክርነት እንኳን አያስፈልጋቸው። ይሄ ሰው እኮ ሁለት ሶስቴ ነው የመሰከረላቸው። በመጨረሻ ነው ልባቸው ስለደነደነ፣ ወዳጆች ሆይ እናንተም የእሱ ደቀ መዝሙር ልትሆኑ ትፈልጋላችሁ ያላቸው እንጂ በትክክል ነው የመሰከረላቸው። ባይመሰክርም የበራው አይኑ ምስክር ነው። ስለዚህ አሜን ሊሉ ይገባ ነበረ። ቃልቻ ቤት ሄዶ አልተፈወሰም። የፈወሰው ኢየሱስ ነው። ሃሌሉያ። ነገር ግን teachable heart ከማጣት የተነሳ ገፉት ወዳጆቼ። ስም ብቻ ናቸው፣ ተግባር የሌላቸው፣ ስም የቆለሉ ወዳጆቼ ሆይ፣ መምህር መባልን ለስም የሚጣሉ፣ ለክብር የሚጣሉ። እኔ አንዳንዴ እፈራለሁ evangelical church ወደ ፈሪሳዊነት እንዳትሄድ፣ ስም ብቻ ተቀብላ ታቅፋ ስራ የሌላት፣ ስም አለ ነገር ግን ሞታል እንደሚባል እንዳትሞት እፈራለሁ ለ evangelical church። የመንፈስ ቅዱስን ንቅናቄ እንዳናጠፋ፣ የእግዚአብሔርን እጅ እንዳንሰበስብ እፈራለሁ ወዳጆቼ።
ስማችንን አይደለም እግዚአብሔር የሚፈልገው፣ መምህር መባላችንን፣ ordained መሆናችን፣ ordination ማግኘታችን፣ በተለያየ አገልግሎት ስም መጠራታችን አይደለም የሚፈልገው፣ ትህትናችንን ነው የሚፈልገው። ኢየሱስ ትሁት ነው። ሃሌሉያ! የእግዚአብሔር ነገር እንዳያልፈን። በመጨረሻ የእግዚአብሔር ነገር ያለፈባቸው እነዚህ ፈሪሳውያን እኮ መጽሐፍ ከመግለጥ ወደ ንግድ ተመለሱ። በእግዚአብሔር ቤት የሮማ ሽልንግ ይቆጥሩ ነበረ። አለቀሰላት ይላል ለኢየሩሳሌም። ነጋዴ ሆኑ። አንዳንዴ እኮ ስም ታቅፈህ ነጋዴ ልትሆን ትችላለህ። አዎ፣ ሽልንግ ሰብሳቢ፣ ገንዘብ ሰብሳቢ፣ በእግዚአብሔር ስም ገንዘብ የምትሰበስብ፣ መባ የምትከታተል ልትሆን ትችላለህ። ነገር ግን teachable heart ካለ የእምባ ሰው፣ የለቅሶ ሰው፣ የንስሐ ሰው ትሆናለህ። ሰዎች ተፈውሰው ሲመጡ ታቅፋለህ። ሰዎች ለንስሐ ሲመጡ አትገፋም። በጣም ይገርማል ወዳጆቼ። አንተ እኛን እንዴት ታስተምረናለህ አሉት። መች መጽሐፍ ገለጠ ይሄ ሰው? ሕይወቱ ግን አስተማሪ ነው። ስለሆነው ነገር እግዚአብሔርን ሊያከብሩ ይገባ ነበረ። ማክበር አልቻሉም። እንደውም የከበረውን የእግዚአብሔርን ስራ ማናናቅ ጀመሩ። ይህ ሰው ኃጢአተኛ ነው፣ እግዚአብሔርን አክብር እያሉ። ውይ! ያድነን ጌታ ያድነን። እንዳልኳችሁ እኔ አሁን የምፈራው ለኦርቶዶክሳዊት ብቻ አይደል፣ ለ evangelical church እፈራለሁ፣ እፈራለሁ፣ እፈራለሁ። አዎ፣ የእግዚአብሔርን ነገር አልቀበል ብለን እንደነዚህ ሰዎች ይህ ሰው ኃጢአተኛ ነው እግዚአብሔርን አክብር እንዳንል። አዎ፣ ፈውሱን በመግፋት፣ ተአምራቱን በመግፋት ከእኔነት የተነሳ ማንም ብቁ ስለሆነ የተመረጠ አይደለም። ገና ገዳዮች ሳለን አሳዳጆች ሳለን ነው ለመንግስቱ ስራ የተጠራ ነው። ወዳጆቼ፣ ገና አንገላች አሳዳጅ ሳለሁ ለአገልግሎቱ ታማኝ አድርጎ ቆጠረኝ አለ። የተቆጠርነው ወዳጆቼ ሆይ የተሻልን ሆነን አይደለም። ገና አሳዳጅ ሳለን አንገላች ሳለን ነው የጠራን እግዚአብሔር። በጣም ተጠንቀቁ ወዳጆች ሆይ፣ እንጠንቀቅ፣ እንጠንቀቅ። ክብር ለኢየሱስ ይሁን። እንጠንቀቅ። የእግዚአብሔርን ነገር የምንጋፋ ከሆነ ከመንግስቱ ላይ ያስወግደናል እግዚአብሔር። ምንም አይነት አገልጋዮች እንሆን ወዳጆቼ፣ ክብሩን የምንጋፋ ከሆነ እግዚአብሔር ዝም አይልም። በክብሩ የሚመጣበትን አይወድም። እኔ እግዚአብሔር ነኝ፣ ምስጋናዬን ለሌላ ለተቀረጹ ምስሎች አልሰጥም ነው ያለው። እግዚአብሔር ሲመሰገን ማመስገን ነው። እግዚአብሔር ባደረገው ስራ ሲመሰገን የእግዚአብሔርን ነገር መግፋት የለብንም። ማመስገን፣ ተመስገን ጌታ ሆይ በሀገራችን ስለተደረገው ፈውስ ተአምራት ስምህ ይባረክ። አዎ፣ በናይን ከተማ እኮ ሉቃስ ምዕራፍ 7 ላይ በተደረገው ፈውስ ህዝቡም እግዚአብሔር ህዝቡን ጎበኘ ብለው አመሰገኑ ይላል። እግዚአብሔር ህዝቡን ጎበኘ። ሃሌሉያ! አይገርማችሁ? ክብር ለእግዚአብሔር ይሁን። እንዲህ ነው እኛ ማመስገን ያለብን። እግዚአብሔር ህዝቡን ጎበኘ ብለው ነቢይ በመካከላችን ተነሳ ብለው አመሰገኑ ይላል ሉቃስ 7 ላይ። ህዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህ ዝና ስለ እርሱ በይሁዳ ሁሉ በዙሪያውም ባለች ሀገር ሁሉ ወጣ ይላል። በናይን ከተማ የዚያችን መበለት ልጅ ኢየሱስ ስለፈወሰ እኮ ነው ህዝቡ በአንድ ድምፅ እግዚአብሔር ህዝቡን ጎበኘ። ምን አይነት የዋህ ቅን ህዝብ ነው ባካችሁ! ይሄ በቤተ ክርስቲያን ቢደረግ እኛ እንላለን ወይ? ለአንዲት ሴት እኮ ነው የተደረገው፣ ለአንዲት መበለት ልጅ ግን ለእኛ ተደረገ ብለው እግዚአብሔር ህዝቡን ጎበኘ አሉ እንጂ ናውጣ ብለው አላባረሩም። መበለቲቱን ከከተማ አላወጡም። ወዳጆቼ አያችሁ፣ አዎ፣ እግዚአብሔር እንዲህ አይነቱን ልብ ይስጠን ወዳጆቼ። ለመጋቢዎቻችን ይስጥ፣ ለአገልጋዮቻችን ይስጥ፣ ለመሪዎቻችን ይስጥ። በማንም ይፈወስ ያ ሰው፣ አዎ፣ በማንም miracle ይሁን በጌታ ስም ይደረግ እንጂ በትክክለኛው በኢየሱስ ስም ይሁን እንጂ ወዳጆቼ እግዚአብሔር ሕዝቡን ጎበኘ ብለን ልናመሰግን ይገባል። በአንድ ብላቴና ቢደረግ ወዳጆች ሆይ ስለ ስሙ እንደተደረገ አውቀን ክብርን ለእግዚአብሔር ልናመጣ ይገባል እንጂ ከከተማ ማስወጣት በጣም ተገቢ አይደለም። ናውጣ ብሎ ማባረር ተገቢ አይደለም።
Teachable heart ማጣት። እግዚአብሔር በታናናሾች እያስተማረን ይገኛል። ዛሬ እንደውም ክብሩን ወደ ታናናሾች እየወሰደ ነው ያለው። ሃሌሉያ! የሚማር ልብ እግዚአብሔር ይስጠን። ትሑት ልብ እግዚአብሔር ይስጠን። ምንም አይደለንም ወዳጆቼ። እኔ ሁሉንም እያልኩ አይደለ። አንዳንድ ገራገር የሆኑ አገልጋዮችን አውቃለሁ። ለመንፈስ ቅዱስ ቅርብ የሆኑ ተኝተው የሚያለቅሱ መሪዎች ጸልዩልን የሚሉ እኔ አውቃለሁ። አንድ ትልቅ መሪ አውቅ ነበር። እግዚአብሔር የተባረከ ተንከባለው። እኔ እንደውም አገልግሎት ይሄ ብቻ አይደለም፣ ወደ ክፍላተ ሀገር ወጥቼ ለጠፋው ሕዝብ ኢየሱስን መስበክ እፈልጋለሁና ይሄ mission ውስጤ ስላለ ጸልዩ ብለው ተንከባለው ያለቀሱ መሪ አውቃለሁ። ስማቸውን ማንሳት አልፈልግም እንጂ መንፈስ ቅዱስን ከመጠማት የተነሳ፣ ሃሌሉያ፣ እግዚአብሔር ይሄንን ክብርና ይሄንን መንፈስ ወደ ቤተ ክርስቲያን ይመልስ። Teachable heart ማጣት፣ ግትር ያለ ህይወት በጣም ልክ አይደለም ወዳጆቼ። እግዚአብሔር የተባረከ። ማንኛችሁ እንደምትሰሙኝ አላቅም። ሰማችሁ አልሰማችሁ የእግዚአብሔርን መልእክት አስተላልፋለሁ። Teachable heart ማጣት። ይሄ ማን ነው? ዲዮጥራጢስ ዋና ሊሆን የሚፈልግ ሰው የሚፈልግ ነው። ነገር ግን ወንድሞችን አይቀበልም ነበር ብሎ ይናገራል። አነብላችኋለሁ። Teachable heart ያጣ፣ ራሱን ምሁር አድርጎ ያስቀመጠ ግትር የሆነ ሰው። እግዚአብሔር ከእንዲህ አይነት spirit ያድነን ወዳጆቼ። የኢየሱስ መንፈስ የትህትና መንፈስ ነው። ሃሌሉያ! እኔ በልቤ የዋህ ትሁት ነኝ ነው ያለው። ከእኔ ተማሩ ነው ያለው ኢየሱስ። ሃሌሉያ! አፍሪዲጡን ሁላ ዲዮጥራጢስን ሁላችሁም ታውቃላችሁ። አዎ፣ በጣም ይገርማል። ወደ ሶስተኛ ዮሐንስ ቁጥር 9 ላይ ወደ ቤተ ክርስቲያን ጻፉ። ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጢስ አይቀበለንም። ስለዚህ እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ የሚያደርገውን ስራ አሳስባለሁ። ይህም ሳይበቃው እርሱ ራሱ ወንድሞችን አይቀበልም፣ ሊቀበሏቸው የሚወዱትን ከልክሎ ከቤተ ክርስቲያን ያወጣቸዋል። ዋናቸው ሊሆን የሚወድ፣ ሁሌ ስዕሉ ዋና የሆነ ዋናነት እንጂ ከዛ መልስ ከወንድሞች መማር፣ ወንድሞችን ወንድም አድርጎ መቀበል ወዳጆቼ የለም። ታዲያ ምን ዋና ይባላል እንዲህ አይነት ሰው? ወዳጆቼ ከቤተ ክርስቲያን ያወጣል ይላል። ስዕሉ ዋናነት ስለሆነ፣ ሁል ጊዜ መምህርነት ስለሆነ ፈሪሲ መንፈስ ማለት ነው። ከቤተ ክርስቲያን የሚያወጣ፣ አንድ ቀን ትሁት ልብ አግኝቶ ከወንድሞች ያልተማረ፣ በሆነው ነገር እግዚአብሔርን የማያከብር ሰው፣ መነጽሩ የራሱ የሆነ፣ እይታው ከራሱ angle የሆነ፣ ወዳጆች ሆይ በጣም ይሄ ከባድ ነው። ሃይማኖት ቤት ጥለን የመጣነውን እንደገና እዚህ ልናነሳ አይገባም። አገልጋይ ዝቅ ያለ ነው፣ ትሁት ነው። አገልጋይ እኔነት የለውም። እግዚአብሔር የተባረከ ይሁን። ከቤተ ክርስቲያን ያወጣል ብሎ ይናገራል። Teachable heart የለውም ይሄ ሰው፣ ወንድሞችን የማይቀበል ነው። በጣም የሚገርም ነው ወዳጆቼ። በአዲስ ኪዳን እኮ የተመረቀ ማንም የለም። ሃሌሉያ። ለዚህ ነው በቆላስይስ መጽሐፍ ላይ አካል ሁሉ በጅማት እየተገጠመ ምግብን እየተቀበለ እግዚአብሔር በሚሰጠው ማደግ ያድጋል ነው የሚለው። ምግብ የማይቀበል አካል አለ እንዴ? የለም እኮ። በተለያየ ስያሜ በጸጋ ስጦታ ልንቀመጥ እንችላለን፣ ሐዋርያ፣ ነቢይ፣ አስተማሪ ተብለን። ነገር ግን የአካል ብልት ነን። ምግብ መቀበል የሁላችንም ነው። ጸጋ መቀበል የሁላችንም ነው። ስለዚህ ከምዕመን እንደ አንዱ ሆነን ወዳጆች ሆይ ምንም እንኳን ለልዩ ልዩ አገልግሎት የተፈለግን ብንሆን ምግብ ተቀባይ መሆን አለብን። አዎ፣ በአካሉ በኩል ለሚያመጣው ምግብ ሁላችንም ፈቃደኞች ሆነን የምንመገብ፣ መንፈሱን የምንጠጣ፣ የምንደሰት፣ joy የምናደርግ ነው ሊሆን የሚገባው። አለበለዚያ ማን በመካከል ብቅ ይላል? ዲዮጥራጢስ ብቅ ይላል። የማይቀበል ዲዮጥራጢስ። እኔ ያውቃለሁ ብዙ ዲዮጥራጢሶች በቤተ ክርስቲያን የትንቢት ስጦታን የማይቀበሉ፣ ልሳንን የማይቀበሉ፣ እየደበደቡ እህቶች church ያስለቀቁ ሰዎች ያውቃሉ።
በጣም መጥፎ ነው ወዳጆች ሆይ። የመንፈስ ቅዱስን ክብር ይጋፋል። ይሄ ሳናቀው ጣዖት እንሆናለን። ስለዚህ ትህትና በጣም አስፈላጊ። ኢየሱስ ትሁት ከሆነ እኔና እናንተ ትሁት የማንሆንበት ምን ምክንያት አለ? እኔ በልቤ የዋህ ትሁት ነኝ ካለ ትሁት ነው ልንሆን የሚገባው። በቃሌ ወደሚንቀጠቀጥ ልቡ ወደ ተሰበረ ወደ እርሱ እመለከታለሁ ነው ያለው። ይቅርብን አገልግሎቱ። ይሄ quality፣ የትህትና quality ውስጣችን ይምጣ። ለምን ሳናቀው የስራው ባላንጦች እንዳንሆን፣ ጠላቶች እንዳንሆን፣ የመንፈስ ቅዱስን ስራ እንዳንገፋ። ወዳጆቼ የእኛን ኪዮስክ አልሰጠንም እግዚአብሔር፣ የእኛን ድርጅት አልሰጠንም። Company ክፈቱ አልተባልንም። የክርስቶስን አካል ነው ወዳጆቼ እያነጽን ያለ ነው። ስለዚህ teachable heart ያስፈልግ። አንተ እኛን እንዴት ታስተምራለህ? ሰዎች ያስተምሩ እያልኩ አይደለም። በደረጃቸው መጥተው ነው የሚያስተምሩት ሲሾሙ። ነገር ግን ባያስተምሩም እንኳን የተደረገላቸው ነገር አያስተምርም። አንድ ሰው አሁን ከእብድነት ቢመጣ፣ በተራራ በመቃብር ሰውነቱን እየቧጨረ ጌታ ቢፈውሰው፣ ወደ ልቡ ተመልሶ እንደዛ ሰው ልብሱን ቢለብስና በመካከላችን ሙሉ ሰው ሆኖ ቢቀመጥ ባይናገር ሕይወቱ አያስተምርም እንዴ? ያስተምራል እኮ። አሜን ብለን ተመስገን ጌታ ልንል አይገባም? የግድ መጽሐፍ መግለጥ እኮ አይደለም። መጽሐፍም እኮ ሕይወት ከሌለበት እኮ ምንም ጥቅም የለውም እኮ። እየተናገረን የማናደርገው ከሆነ መጽሐፉ ቢገለጥ አይነካ። ስለዚህ አንዳንድ የእግዚአብሔር ገቢረ ተአምራት ሲደረግ በቤተ ክርስቲያን የመንፈስ ቅዱስ አደራረግ በልዩ ሁኔታ ሲመጣ እጆቻችንን ወደ ሰማይ አምላክ አንስተን ማመስገን ነው ያለብን ወዳጆቼ። ሃሌሉያ። ለዚያች ብላቴና ስለተደረገው ነገር እግዚአብሔር ሕዝቡን ጎበኘ ብለው እንዳመሰገኑ ማመስገን ነው ያለብን ወዳጆቼ። ተመስገን መንፈስ ቅዱስ ወደ አጥቢያችን ስለመጣ፣ እንዲህ አይነት ተአምር ስላደረግክ ክብር ላንተ ይሁን። እውር ስላበራ ክብር ላንተ ይሁን። በመንፈስ ቅዱስ ሕዝብን ስለነካ ክብር ላንተ ይሁን ብለን ነው ማመስገን ያለብን ወዳጆቼ። መንፈስ ቅዱስ እየሸሸ ያለበት ዘመን ላይ የደረስን ይመስለኛል ወዳጆቼ። እግዚአብሔር የትህትናን መንፈስ ይስጠን። በጣም ወዳጆቼ የትህትናን መንፈስ። መንፈስ ቅዱስ ጉባኤ ሊሞላ ጉባኤ ሊነካ የሚፈልገው ትሑታን ስንሆን ነው። የማልጠቅም ባሪያ ነኝ ስንል ነው ወዳጆቼ። እግዚአብሔር አምላክ የተመሰገነ ይሁን። ቀጥ ያልን ከሆንን፣ ዲዮጥራጢስ ከሆንን፣ ሁሌ ዋንነት የሚታሰበን ከሆነ የእግዚአብሔርን ጉብኝት እናርቃለን፣ እንገፋለን። ወዳጆቼ ክብር ለኢየሱስ ክርስቶስ ይሁን። እና ዳዊትን የጠቀስኩት ለዚህ ነው። አስተምርሃለሁ፣ በምትሄድበትም መንገድ እመርሃለሁ፣ ዓይኖቼንም በአንተ ላይ አጸናለሁ። በጣም ዳዊት እኮ ተማሪ ነበረ። መንፈስ ቅዱስ ያስተምረው ነበር። እንዴት ከሳኦል ማምለጥ እንዳለበት፣ እንዴት አይነት ምሪቶችን ይሰጠው ነበር። የሚገርማችሁ ነገር ፍልስጤማውያንን ያሸነፈ በኬብሮን የነገሰው ጌታ እያስተማረው ነው፣ እየመራው ነው። ሃሌሉያ። ስለዚህ መማር ይሁንልን። ከማን? ከቴዎሎጂ ትምህርት ቤት ብቻ አይደለም፣ ከመንፈስ ቅዱስ። ከመንፈስ ቅዱስ የሚማሩ ሰዎች፣ መንፈስ ቅዱስን የሚሰሙ ሰዎች በጣም ትሑታን ናቸው። እንደ ዳዊት ያለ ጊዜያቸው አይነግሱም። ጨርቅ በመቁረጡ እንኳን ዳዊት ምን ያህል ልቡ እንደተመታ ትመለከታላችሁ። እግዚአብሔር የተመሰገነ የተባረከ ይሁን። መንፈስ ቅዱስ የሚያስተምረው፣ ሃሌሉያ። ስለዚህ መንፈስ ቅዱስ የሚያስተምረን ትሑታን ስንሆን ነው። አንዳንዱ ቀለም ትምህርት ሄዶ ትምህርት ቤት ይገባና እኔ እኮ ዶክትሬት ይዤ መጥቼ፣ እኔ ማስተርስ ሆኜ እንዴት ነው ይሄ ቦታ ለእኔ የማይገባው ይላል። ይሄ እኮ በራሱ እውርነት ነው። ቦታ ሰጪ ከፍ ከፍ የሚያደርግ እግዚአብሔር ነው። እግዚአብሔር የተባረከ። ስለዚህ የክርስቶስ ቤተ ክርስቲያን የፈሪሳዊ ቤት ሆነች። በጣም ነው የሚያሳዝነው ወዳጆቼ። አስወጡት ብሎ ይናገራል። ለዚህ ነው ኢየሱስ የማያዩ እንዲያዩ የሚያዩ እንዲታወሩ እኔ ለፍርድ ወደዚህ ዓለም መጣሁ ያለው ከዚህ የተነሳ።
የታወሩ ነበሩ። አዎ፣ ከእውርነት እግዚአብሔር አምላክ ወዳጆች ሆይ ያድነን። አዎ፣ ሌላው እንዳወጡት የሰማው እሱም ወጥቶ ነበረ። አስወጥተውት ነበር ኢየሱስን። በሉቃስ 4 ላይ አስወጡት ብሎ ይናገራል። ኢየሱስን አስወጥተውት ነበረ። ክብር ለእግዚአብሔር ይሁን። ይሄንን ካልኩ በኋላ ጨርሳለሁ። ሃሌሉያ! ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። አስወጥተውት ነበር ኢየሱስን። በመንፈስ ኃይል ወደ ገሊላ ተመልሶ መጽሐፉን በሰጡት ሰዓት ሲያስተምር ወዳጆች ሆይ ኢየሱስን አስወጡት። በጣም ይገርማል። ክብር ለጌታ ለኢየሱስ ይሁን። አስወጡትና ምን አደረጉት ብላችሁ ብትሉ፣ ይህን ሰምተው፣ የኢየሱስን ስብከት ሰምተው ቁጣ ሞላባቸው። ተነስተውም ከከተማ ወደ ውጭ ያወጡት ይጥሉትም ዘንድ ከተማቸው ተሰርታበት ወደ ነበረች ወደ ተራራው አፋፍ ወሰዱት። እርሱ ግን በመካከላቸው አልፎ ሄደ ይላል። የጌታ መንፈስ በእኔ ላይ ነው ብሎ በተናገረ ጊዜ፣ አዎ፣ ይህ ቃል በጆሮአችሁ ተፈጸመ ሲላቸው አስወጡት ይላል። ከከተማ ውጪ ወደ ገደል አፋፍ ወሰዱት፣ ሊጥሉት ማለት ነው። ከተማው ተሰርታ ወዳለችበት ወደ ገደሉ አፋፍ ወሰዱት። እሱ ግን በመካከላቸው አልፎ ሄደ። ሃሌሉያ! ይሄ አልፎ የሄደው ኢየሱስ፣ ይሄ የተገፋው ኢየሱስ፣ እሱ በተገፋበት መገፋት ይሄ አይነ ስውር እንደተገፋ ሰማ ይላል። እግዚአብሔር የተመሰገነ ይሁን። አንድ አይነት የሆነ መገፋት ነበር የተገፋው። ልክ ኢየሱስ በተገፋበት መገፋት ነው። ይሄም አይኑ የበራለት ሰው የተገፋውና ኢየሱስ ሰማ ይላል። አየህ፣ ፔኑ ይገባዋል። እግዚአብሔር የተባረከ ይሁን። ሃሌሉያ። ሰማ። ኢየሱስ ጌታ። ሃሌሉያ። ስለዚህ ኢየሱስ በመካከላቸው አልፎ ሄደ ይላል። ወደ ገደል አልተጣለም። ስለዚህ የተገፋን ሰዎች ተገፍተን ወድቀን አንቀርም። አልፈን መሄድ ይሆንልናል። ሃሌሉያ። ለተሻለ ነገር መዘርጋት ይሆንልናል። ክብር ለእግዚአብሔር ለአምላካችን ይሁን። ለዚህ ነው ኢየሱስ እንዳወጡት የሰማው። ከዚህ የተነሳ እሱም እንዲህ ባለ ሁኔታ ወጥቶ ነበር ማለት ነው። እግዚአብሔር የተባረከ ይሁን ለዘላለም። ሌላው ደግሞ ምን ይላል መሰላችሁ? ዕብራውያን ምዕራፍ 13 ቁጥር 12 ላይ ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ ይላል። ይኸው ተመልከቱ። አዎ፣ በምኩራብ ተገፍቶ ወደ ገደል ሊጣል የተወሰደ ብቻ ሳይሆን ከዛ መልስ በመጨረሻው ሰዓት ከበር ውጪ መከራን የተቀበለ ነው። ሃሌሉያ። አያችሁ፣ እኛን ለማዳን ከበር ውጪ ነው መከራ የተቀበለው። መገፋት ማለት ይሄ የኢየሱስ ስትሆኑ ከበር ውጪ ናችሁ። ዓለም ከበር ውጪ ታደርጋችኋለች። ዓለም ከሰፈር ውጪ ታወጣችኋለች። ዓለም ወዳጆች ከምኩራብ ታወጣችኋለች። የዓለም የሆኑ እውር የሆኑ ሰዎች ይሄንን ነው የሚያደርጉባችሁ። አዎ፣ ለምን ተገፋው? ለምን እንደው ማህበረሰብ አገለለኝ? ለምን ከበር ውጭ ሆንኩ አትበሉ። ሃሌሉያ። ኢየሱስም ከበር ውጭ ነበረ፣ ነቀፌታችን ተሸክሞ፣ አዎ፣ ከበር ውጭ መከራን ተቀበለ ይላል። ሃሌሉያ። ወደ ሰፈር የሚያስገባችሁ የለም። በውጪ ነው የሚያደርጓችሁ። ኢየሱስም በውጪ ነው። ነገር ግን በውጪ ሆንን ማለት ተጣልን ማለት አይደለም፣ ተተውን ማለት አይደለም። ሃሌሉያ። ለዚህ ነው አባቶቻችን እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጪ እንውጣ፣ በዚች የምትኖር ከተማ የለችንምና አሉ። ሃሌሉያ። ወደ ሰፈሩ ውጪ እንውጣ፣ ነቀፌታውን እየተሸከምን በዚህ የምትኖር ከተማ ለእኛ የለችንምና ነገር ግን ትመጣ ዘንድ ያላትን እንፈልጋለን አሉ ይላል። በዚህ የምትኖር ከተማ የለችንም። ስለዚህ እንወጣለን ወዳጆቼ። ሃሌሉያ፣ ሃሌሉያ። ለዚህም አይነ ስውር ሌላ ከተማ ስለተዘጋጀ እኮ ነው። ሌላ የቅዱሳን አደባባይ ስላለ ወደ አእላፋት ወደ በኩራት ማህበር እየገባ ስለሆነ በቃ ከተማ ለእርሱ ስለሌለችው አስወጡት።
አንተ ነህ የኢየሱስ ደቀ መዝሙር አሉት። ገፉት ይላል። ሃሌሉያ! እግዚአብሔር የተባረከ ይሁን። በዚህች የምትኖር ከተማ ለእኛ የለችንምና ነቀፌታውን ተሸክመን ከበር ውጭ እንውጣ አሉ ይላል። እግዚአብሔር የተባረከ ይሁን። እንዲህ ነው ወዳጆቼ፣ የኢየሱስ ከሆናችሁ በትክክል ነቀፌታውን ተሸክማችሁ ከበር ውጭ ትወጣላችሁ። በዚች የምትኖር ከተማ የለችንም። አዎ፣ በዚች የምትኖር ከተማ ለእኛ የለችንም። እግዚአብሔር የተባረከ። ሌላ ከተማ ተዘጋጅቶልናል። አዎ፣ እነ አብርሃም የጠበቁት ከተማ፣ ሃሌሉያ፣ ትመጣ ያላትን ከተማ ይጠብቁ ነበረ። አዎ፣ እንደ መጻተኛ እንደ ስደተኛ ተቀመጡ ይላል። እግዚአብሔር የሰራትን ከተማ ይጠብቁ ነበርና። ስለዚህ ዓለም አትቀበለንም። ከሰፈር ውጪ ነው የምታደርገን ወዳጆቼ። እግዚአብሔር የተባረከ። ያ ሆነ ማለት ግን ተገልለን isolate ሆነን እንቀመጣለን ማለት አይደለም። ለዚችው ከተማ ብርሃን ነን። ለዚችው ከተማ ጨው ነን። እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ ተብለናል። ዓለምን እናጣፍጣለን፣ ለዓለም ብርሃን እንሆናለን። እግዚአብሔር የተባረከ። ነገር ግን እየተገፋን እየተገፋን ነው ብርሃን የምንሆነው። ክብር ለኢየሱስ ይሁን። ስለዚህ ወዳጆቼ እግዚአብሔር አምላክ የተመሰገነ ይሁን። ሕይወታችን በትህትና የተሞላ ይሁን። በተለይ የእግዚአብሔር አገልጋዮች ከሆንን፣ እኔ ከዚህ ብዙ ተምሬያለሁ። በትህትና የእግዚአብሔርን መንፈስ እንዳንገፋ በትህትና እንድንሆን እግዚአብሔር አምላክ ይርዳን። አሜን ወዳጆቼ። ገፊ ፈሪሳዊ እንዳንሆን። አንዳንዴ ከረባት ያሰረ ፈሪሳዊ እንሆናለን። መምህር የምንባል ፈሪሲ በጣም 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 ነውር ነው ወዳጆች። የመንፈስ ቅዱስ ባላንጣ፣ የመንፈስ ቅዱስ ጠላት፣ የተአምራት ጠላት፣ የጸጋ ስጦታዎች ጠላት፣ የፈውስ ጠላት፣ የመንፈስ ቅዱስ ሙላት ጠላት ሆነን ፈሪሲ እንሆናለን፣ እንገፋለን። ከዛ በኋላ በጣም ልክ አይደለም። እኛ ከክርስቶስ ጋር የተሰቀልነን። አሁን እኛ ሕያው ሆነን አንኖርም። ክርስቶስ ነው በእኛ የሚኖረው። እኔ የምኖረው ኑሮ በእግዚአብሔር ልጅ ላይ ባለ እምነት ነው የምኖረው። አሁን እኔ ሕያው ሆኜ አልኖርም። ከክርስቶስ ጋር crucify ሆኛለሁ፣ ተሰቅያለሁ ማለት አለብን። አሮጌው ሰዋችን ይሰቀል በኢየሱስ ስም። ይሄ ዝናን የሚወደው፣ ክብርን የሚወደው፣ አንተ እኛን እንዴት ታስተምራለህ የሚለው፣ መምህር መምህር የሚለው ማንነታችን መስቀሉ ላይ ይሙት፣ ይሰቀል። ወዳጆቼ ይሰቀል። አዎ፣ ምንም አይነት ዲግሪ ጫን የፈለግከው፣ መንፈስ ቅዱስ ካልፈቀደልህ አፍህ አይከፈትም። እነግርሃለሁ። አንተን አስቀምጦ እግዚአብሔር በታናሹ ብላቴና ይሰራል። እንማር፣ teachable እንሆን፣ ብልት ነን ወዳጆቼ፣ እንማር። የእግዚአብሔርን ነገር አንግፋ። ማጋ ደርሶ እንደሚፈውስን ያላቅም። ነገር ግን ይሄ ለፈውስ የሆነ ይሄ ትምህርት ተለቋል። እግዚአብሔር የተባረከ። እየጎመዘዘህም ቢሆን ዋጠው። ሃሌሉያ። እንማር። ደግሞ የው እርግጠኛ ነኝ ያስተምረናል እግዚአብሔር። አንድ ሰው ሲናገር ምን አለ መሰል፣ በሳር መማር ካልቻልክ አለው በአሳር ትማራለህ። በሳር መማር ካልቻልን በአሳር እንማራለን። እንደ ናቡከደነጾር። ናቡከደነጾር ሳር ከበላ በኋላ በሰባተኛው ዓመት ነው ነቅቶ ልዑልን ባረኩት፣ ዓይኖቼን ወደ ሰማይ አምላክ ወደ እግዚአብሔር አነሳው፣ ልዑልን ባረኩ ያለው። ትማራለህ። እግዚአብሔር ሊያስተምርህ ከፈለግ ትማራለህ። ሁሌ የእግዚአብሔርን ነገር እየገፋ በከተማ ተቆልለህ አትቀመጥም፣ አትቀመጥም። እግዚአብሔር ፈሪሳዊ ማየት ሰልችቶታል። ፈሪሳዊ፣ የወንጌላውያን ፈሪሳውያን፣ ፈሪሳዊ። እኔ ምንም ሆኜ አይደለም፣ ዝም ማለት እችላለሁ። ነገር ግን የእግዚአብሔር እውነት እያቃጠለኝ ነው የምናገረው። አትቀመጣትም። እንጸልያለን፣ እግዚአብሔር ያስተምርሃል። በሳር ካልተማርክ በአሳር፣ በአሳር። እንዴ! ለቤቱ ስራ እግዚአብሔር ቀናተኛ ነው። ሃሌሉያ! እግዚአብሔር ዛሬም በደረቅ ዓይን ላይ ብርሃን ማብራት ይፈልጋል። ሃሌሉያ! ጎባጣ ማቅናት ይፈልጋል። ሃሌሉያ! የ38 ዓመት የአልጋ ቁራኛ መፈወስ ይፈልጋል። ይሄ ሲሆን ደግሞ አንተ አመስጋኝ እንድትሆን ይፈልጋል። ገፊ ሳይሆን፣ ናቂ ሳይሆን፣ በ6 ቀን መጥታችሁ ተፈወሱ ብለህ የእግዚአብሔርን ነገር የምትቃወም ሳይሆን አመስጋኝ እንድትሆን ይፈልጋል። የተቃወሙትም አፈሩ ይላል። ያቺ ጎባጣ ሴት ስትፈወስ በ6 ቀን መጥታችሁ ተፈወሱ፣ በሰንበት አይደለም አለና ያ ፈሪሳዊ ናቀ። ከእናንተ በሬው ጉድጓድ ቢገባ የማያወጣ ማነው? የተቃወሙትም አፈሩ ይላል። ታፍራለህ አንድ ቀን። ፈሪሲ። ሃሌሉያ! እግዚአብሔር ታናናሾችን ያየበት ዘመን መጣ። ሃሌሉያ! አንዳንድ ልጆች በትዕቢት ቢያጠፉም፣ አንዳንድ አገልጋዮች በትዕቢት ቢያጠፉም፣ ነገር ግን ትሑት አድርጎ የሚያስነሳቸው አገልጋዮች እንዳሉ መንፈስ ይመሰክርልኛል። ሃሌሉያ! እግዚአብሔር በተናቁ ባልተገመቱ አገልጋዮች እግዚአብሔር ትልልቅ ስራ ይሰራል። ሃሌሉያ! ለመንግስቱ የቀናበት ዘመን መጣ። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። አዎ፣ በመንፈሴ አያለው የተናቁ ታናናሽ የተባሉ እዚህ ግባ የማይባሉ ሰዎችን እግዚአብሔር ጥበብና መንፈስ ሞልቶ ያስነሳል፣ ያስነሳል። የአዲሲቷን ትክክለኛ ቤተ ክርስቲያን፣ የክርስቶስን መልክ የምትይዘዋን ቤተ ክርስቲያን አሳልፎ በእጃቸው ለመስጠት ያልተገመቱ አገልጋዮች ይነሳል። ኢየሱስ ጌታ ያስነሳል። ጌታ ያስነሳል። አዎ፣ ከዚህ ዘመን በኋላ በፊት ለፊታችን ያሉ ዘመኖች የኃይልና የድል ዘመኖች ይሆናል። እግዚአብሔር ከመቼውም በላይ የቀናበት ዘመን፣ ክብሩን ለመግለጥ የፈለገበት ዘመን መጣ። ሃሌሉያ! እግዚአብሔር የተባረከ። የመንፈስ ቅዱስ ነፋስ የሚነፍስባቸው ብላቴኖች፣ መልእክታቸው ጠብ የማይል፣ ስብከታቸው ጠብ የማይል፣ ትምህርታቸው ጠብ የማይል ብላቴኖችን እግዚአብሔር ያስነሳል። በ evangelical church ሃሌሉያ ያስነሳል። ሃሌሉያ ያስነሳል። ሃሌሉያ ያስነሳል። ሃሌሉያ ያስነሳል። ኢየሱስ ጌታን ሃሌሉያ። ክርስቶስ የሆነውን ሕይወት የሚያሳዩ፣ ራሳቸውን ሳይሆን ኢየሱስን የሚያሳዩ፣ ቅናታቸው ኢየሱስ የሆነ፣ ጥማታቸው መንግስቱ የሆኑ ሰዎች ይነሳሉ። By any means ይነሳሉ። ኦ ተመስገን የኔ ጌታ፣ ስምህ ይባረክ። ክብር ለአንተ ይሁን። እግዚአብሔር አባቴና አምላኬ መድኃኒቴ ሆይ፣ የሞትክላትን ቤት ጌታ አንተ ስለምትጠብቅ መልካሙ እረኛ ኢየሱስ ተባረክ። እግዚአብሔር አባቴና አምላኬ ሆይ፣ አስነሳለሁ ስላልክ አመሰግናል። መልስ የሚሰጡ ሰዎች፣ ንግግራቸው በጨው የተቀመመ በጸጋ የሆኑ ሰዎች ስለሚነሱ አመሰግንሃል። ቤትህን እንዲሁ ለወንበዴዎች ለሽፍቶች አሳልፈህ ስለማትሰጥ ስምህ ይባረክ። በእኔነት ለተሞሉ ሰዎች ስለማትተው አመሰግንሃል። ብዙ የተቀመሙ ጌታ ሆይ፣ ንግግራቸው መልእክታቸው ጠብ የማይል ሰዎች ስለሚነሱ ስምህ ለዘላለም ይባረክ። ብዙ ቡቃዮችን ፍሬያማ አድርገህ ስለምታወጣ ተመስገን። ጌታ ይህንን መልእክት እናገር ዘንድ ስለረዳኝ አመሰግናል። እግዚአብሔር አባቴ ሆይ፣ በኢየሱስ ስም የብዙ ሰዎች ጆሮ ይከፈት። ብዙዎች ለንስሐ ይዘጋጁ፣ ንስሐ ይግቡ። ይህን መልእክት የሰማ አገልጋይ መሪ ሁሉ ንስሐ በኢየሱስ ስም ይግባ። በየጓዳው ንስሐ መግባት ይሁን። እግዚአብሔር አባት ሆይ አመሰግናል። ስለሰጠኸኝ መልእክት ተመስገን። የሰጠኸኝን ሰጥቻለሁ። ክብሩ ለአንተ ይሆን። በኢየሱስ ክርስቶስ ጌታ ስም ጸለይኩኝ፣ አሜን። እግዚአብሔር አምላክ ይባርካችሁ። ተባረኩ። ጨርሻለሁ። ዘመናችሁ የተባረከ ይሁን። ሰላም ሁኑልኝ።